ሰላም ጤና ይስጥልኝ የተከዜ ሚዲያ ቤተሰቦች፣ እንደምን አላችሁ? በዚህ ዝግጅት የአማራ ሕዝብ ስቃይ በሚል ስለወጣው መረጃም፣ በኮሬ ነጌኛ ስለተባረሩት ባለስልጣናት፣ ህወሓት ትጥቅ መፍታት አለበት ስለመባሉ፣ በህወሓትና በጊዜያዊ አስተዳደሩ መካከል ስላለው ሽኩቻም፣ በአማራ ክልል ከትምህርት ውጭ ስለሆኑ ተማሪዎች መረጃዎችን እናጋራቸዋለን። አብራችሁን ቆዩም። የአውሮፓ የሕግና የፍትህ ማዕከል የማይወራው በኢትዮጵያ የአማራ ሕዝብ ስቃይ በሚል ርዕስ በኢትዮጵያ በአማራ ሕዝብ ላይ እየተፈጸመ ያለውን የሰብአዊ መብቶች መጣስ በጥልቀት የሚያሳይ ሁሉን አቀፍ አዲስ መረጃም አውጥቷል። ይህ ሰነድ በኢትዮጵያ ውስጥ የአማራ ማህበረሰብ ያጋጠሙትን ከባድ የሰብአዊ መብት ተግዳሮቶችና በደሎች በጥልቀት የዳሰሰ ነው። ሪፖርቱ በወለጋና በመተከል በክርስቲያኖች ላይ የተፈጸሙ ተከታታይ ጥቃቶችን፣ የቡራዩን ጭፍጨፋ፣ የሻሸመኔን ጭፍጨፋና በርካታ ኢላማ የተደረጉ ግድያዎችን ጨምሮ በሀገሪቱ የተከሰቱ በርካታ ጉልህ ክስተቶችን መዝግቧል። በአማራው ማህበረሰብ ላይ በተለይም በመዲናዋ ዙሪያ ባሉ አካባቢዎች እየደረሰ ያለውን የግዳጅ ማፈናቀል በሪፖርቱ አብራርቷል። የከተማ ልማት ፕሮጀክቶችን በማስመሰል በመንግስት የሚደገፈው ይህ ማፈናቀል ኦሮሞ ያልሆኑትን የለየና የብሔር መድሎ ያለበት መሆኑን አትቷል። ሰነዱ በአማራ ክልል በተለይም በነሐሴ 2023 የአስቸኳይ ጊዜ አዋጅ መታወጁን ተከትለውም በተደረጉ ወታደራዊ እንቅስቃሴዎች ሴቶችንና ሕፃናትን ጨምረው በሰላማዊ ሰዎች ላይ ከፍተኛ ጉዳት መድረሱን ገልጿል። በአማራ ክልል ሰው አልባ አውሮፕላኖች በመጠቀም ጭምር የብልጽግናው መንግስት የዓለም አቀፍ የሰብአዊ መብት ድንጋጌዎችንና የሰብአዊ መብቶችን መጣሱን አካቷል። ሪፖርቱ በወታደራዊ እንቅስቃሴዎች ወቅት ከፍርድ ቤት ትዕዛዝ ውጭ በርካታ ግድያዎች መፈጸማቸውን አሳይቷል። ወታደሮቹ ተቃዋሚ ቡድኖችን ይደግፋሉ ብለው የጠረጠሯቸውን ግለሰቦች ያለ ፍርድ መግደላቸውን፣ ቤት ለቤት ፈትሸው ያገኟቸውን እንደረሸኑና የሃይማኖት ሰዎችንና ተማሪዎችንም ኢላማ ማድረጋቸውን ጠቅሰዋል። በሺህ በሚቆጠሩ የአማራ ተወላጆች ላይ የጅምላ እስር ተፈጽሟል የሚለው ሪፖርቱም በእስረኞች የተጨናነቁ እስር ቤቶች እንዲፈጠሩ ምክንያት ሆኗል ያለ ሲሆን፣ የእስረኞቹ አያያዝ ከባድ ከመሆኑ በላይ የሕክምና አገልግሎት እንዳያገኙ እንደሚደረግም አጋልጧል። የእስር ቤቱ መጨናነቅና የሕክምና ክልከላው ለኮሌራ ወረርሽኝ አስተዋጽኦ አድርጓል የሚለው ሪፖርቱም በእነዚህ የማቆያ ማዕከላት ውስጥ በመቶዎች የሚቆጠሩ ሰዎች እንዲሞቱ ማድረጉንም ገልጿል። ሪፖርቱ በክርስቲያኖች ላይ የሚደርሰውን መከራም የገለጸ ሲሆን፣ እንደ አውሮፓውያን አቆጣጠር በ2018 እና በ2019 ከ30 በላይ አብያተ ክርስቲያናት መቃጠላቸውንና መውደማቸውን ጠቅሷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥር 2023 የተነሳው መከፋፈል የክርስቲያኖችን ስደት ማባባሱንና በአማኞች ላይ ከፍተኛ ጉዳት ማድረሱንም አቅርቧል። ሪፖርቱ በክርስቲያኖች ላይ የተፈጸመውን ግድያ በተለይም በኦሮሚያ ክልል አርሲ ዞን በህዳር 2023 ተከታታይ ጥቃቶች 36 የኦርቶዶክስ እምነት ተከታይ የሆኑ ክርስቲያኖች መሞታቸውን ዘግቧል። የአውሮፓ የሕግና የፍትህ ማዕከል በተባበሩት መንግስታት ድርጅት ስር የሚካሄደውን ገለልተኛ ምርመራ እንደሚደግፍም የገለጸ ሲሆን፣ የዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ ለተጎዱ ማህበረሰቦች ተጠያቂነት፣ ፍትህና የሰብአዊ መብት ጥበቃ እንዲያረጋግጥ ጥሪ አቅርቧል። ኮሬ ነጌኛ ባለስልጣናትን ማባረሩ ተሰማም። በሕዝብ ተወካዮች ምክር ቤት በፓርላማ የተዋቀረው መርማሪ ቡድን በቡራዩ በአማራነታቸው ከቤታቸው እየታፈኑ የታሰሩ ንጹሐን መኖራቸውን ጥቆማ ደርሶት ለማጣራት ቢሄድም በኮሬ ነጌኛ መባረሩ ተሰምቷል። ኮሬ ነጌኛ የተባለ በኦሮሞ ብልጽግና የተዋቀረ ቡድን ባለሀብቶችን የሚዘርፍ፣ አባገዳዎችን የሚገድል፣ አፋኝ ቡድን መሆኑ በውጭ ሚዲያዎች ሳይቀር መጋለጡ ይታወቃል። በተወካዮች ምክር ቤት የተዋቀረው መርማሪ ቦርድ በደረሰው ጥቆማ መሰረት ጉዳዩን ለማጣራት ወደ ቡራዩ ክፍለ ከተማ ፖሊስ መምሪያ በሄደበት ኮሬ ኔጌኛ የተባለው አፋኝ ቡድን ባለስልጣናቱን አፍኖ ሊያስራቸው ሲል አምልጠው መምጣታቸው ታውቋል። ወደ ቡራዩ የሄዱት የመርማሪ ቦርድ አባላት ከቦታው እንደደረሱ ከፓርላማ ነው የመጣነው፣ መርማሪ ቦርድ ነን ቢሏቸውም የአካባቢው የፖሊስ አመራሮች መርማሪ ቦርድ ምንድን ነው ብለው ከጠየቁ በኋላም ለክልሉ ፖሊስ አመራሮች ደውለው ጋዜጠኛና ካሜራ መኖሩንም በመንገር ካሜራውን ቀምተው ለማሰር በመነጋገር ላይ ያለውም የመርማሪ ቦርዱ አባላት በፍጥነት ወደ አዲስ አበባ በመመለስ ከእስር ማምለጣቸውን ከውስጥ ምንጮች ሰምተናል። በኦሮሞ ብልጽግና የጸጥታ አካላት እንደሚመራ የሚነገርለት ኮሬ ኔጌኛ የተባለው ቡድን ሌሎች ባለስልጣናትን በማሰርና በመግደል የአንድን ቡድን ስልጣን የሚያስጠብቅ መሆኑ ተገልጿል። ህወሓት ትጥቅ መፍታት አለበት ሲሉ ምክትል ጠቅላይ ሚኒስትሩ ተናገሩም። በፕሪቶሪያው ስምምነት መሰረት በአንድ ወር ጊዜ ውስጥ ትጥቅ መፍታት የነበረበት ህወሓት ከብልጽግና ጋር ባደረገው የጓዳ ውል ኤርትራን ወቅተን ቀይ ባህርን ልናስመልስ ነው በሚል ሰበብ ተጨማሪ መሳሪያ እንዲታጠቅ ተደርጓል። በብልጽግና እገዛ ራያና አካባቢውን ወሮ ከ50 ሺህ በላይ ነዋሪዎች አፈናቅለው በጠለምትም ተመሳሳይ ድርጊት ለመፈጸም በዝግጅት ላይ ይገኛል። ይህ ሁሉ ሲሆን በመግለጫ እንኳን መቃወም ያልቻለው ብልጽግና በምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ በኩል ህወሓት ትጥቅ እንዲፈታ፣ የህወሓትን ጦረኛ አስተሳሰብ ማህበረሰቡ እንዲያስቆም፣ ህወሓት ትንኮሳውን የማያቆም ከሆነ የህግ ማስከበር ሊካሄድ እንደሚችል ተናግሯል። ህወሓት በግላጭ ህግ ጥሶ ሲንቀሳቀስ የብልጽግና ይሁንታ ባይታከልበት ኑሮም በቀጥታ ህግ ማስከበር ሲገባው በመግለጫ እንኳን መቃወም ሳይችል ከርሞም አሁን ለይስሙላ ትጥቅ መፍታት አለበት ሲል ተናግሯል። በህወሓት ጥቃት እየደረሰብኝ ነው ሲል ረዳኢ ሃለፎም ተናገረም። የትግራይ ጊዜያዊ መንግስት ኮሚኒኬሽን ጉዳይ ቢሮ ኃላፊው ረዳኢ ሃለፎም የህወሓት ትላልቅ ባለስልጣኖች ረዳኢ ሃለፎምንና ጌታቸው ረዳን እንደ ትግራይ እንደማይመለከቷቸውና ባንዳ ብለው እንደሚፈርጇቸው ተናግሯል። ሚዲያዎች ፋናና ዋልታ ብልጽግና ይባላሉ ሲል የከሰሰው ኃላፊውም የህወሓት ከፍተኛ አመራሮችንና የአድዋ ቡድን ተብለው የሚታወቁትን የማዕድን፣ የብረት፣ የጨውና የእርዳታ ሌቦች ብሏቸዋል። በህወሓት ውስጥ ያለው የአድዋ ቡድን ሁሉንም ነገር በበላይነት እንደሚዘውር የሚታወቅ ሲሆን የጊዜያዊ አስተዳደሩን አካላት ከሌላ አካባቢ የመጡ ባንዶችና የብልጽግና ተላላኪዎች እንደሚላቸው ኃላፊው ፊት ለፊት ተናግሯል። በተወለድኩበት አካባቢ ምክንያት ጥቃት እየደረሰብኝ ነው ያለው አቶ ረዳኢ ሃለፎም ትግራይ የምትባለው አድዋ ስትወለድ ብቻ ነው የሚለውን የህወሓት የውስጥ መመሪያም በይፋ ተናግሯል። በህወሓት ውስጥ ስልጣኑን የተቆጣጠሩት የአድዋ ተወላጆች ሲሆኑም ጊዜያዊ አስተዳደሩ ውስጥ ያሉት አመራሮች ደግሞ ከአድዋ ውጭ ናቸው። የጊዜያዊ አስተዳደሩ ሰዎች የህወሓት ሰዎችን የማዕድን፣ የጨውና የእርዳታ ሌቦች ሲሏቸው፣ የህወሓት ሰዎች በበኩላቸው የብልጽግና ተላላኪዎች፣ ትግራዋይ ያልሆኑ መጤዎች እያሉ ይሰድቧቸዋል። ልዩነቱ በውስጥ መኖሩ የሚታወቅ ቢሆንም የጊዜያዊ አስተዳደሩ የኮሚኒኬሽን ኃላፊም በይፋ ወጥቶም ልዩነቱን ተናግሯል። በአማራ ክልል በግጭት ምክንያት ከ4.1 ሚሊዮን በላይ ተማሪዎች ከትምህርት ውጭ መሆናቸው ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት የኢትዮጵያ ቢሮው እንዳስታወቀው በአማራ ክልል ከ4.1 ሚሊዮን በላይ ተማሪዎች በግጭት ምክንያት ትምህርት አቋርጠዋል ብሏል። በክልሉ 4178 ትምህርት ቤቶች አሁንም በቀጠለው የጸጥታ ችግርና በሰሜን ኢትዮጵያ ለ2 ዓመታት በነበረው ጦርነት ምክንያት ተዘግተው እንደሚገኙ ጽሕፈት ቤቱ አስታውቋል። በክልሉ 300 ትምህርት ቤቶች ጉዳት የደረሰባቸው ሲሆን 350 ትምህርት ቤቶች ከአገልግሎት ውጭ በመሆናቸው ከ4.1 ሚሊዮን በላይ ልጆች ከትምህርት ውጭ ናቸው ብሏል። እንደ ድርጅቱ መረጃ በክልሉ ከ1.5 ሚሊዮን የሚበልጡ ልጆች የትምህርት ቤት ምገባ አገልግሎት ያስፈልጋቸዋል ብሏል። በሌላ በኩል የ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተናም ከሐምሌ 3 እስከ 11 እንደሚሰጥ ተገልጿል። የትምህርት ምዘናና ፈተናዎች አገልግሎት የ2016 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና የሚሰጥበትን ቀን ይፋ ያደረገ ሲሆን የማህበራዊ ሳይንስ ተማሪዎች ከሐምሌ 3 እስከ 5 እንዲሁም የተፈጥሮ ሳይንስ ተማሪዎች ከሐምሌ 9 እስከ 11 ድረስ ይፈተናሉ ብሏል። ፈተናው በበይነ መረብና በወረቀት እንደሚሰጥ ያስታወቀው ተቋሙም ፈተናውን በወረቀት የሚወስዱ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 እንዲሁም የተፈጥሮ ሳይንስ ተፈታኞች ከሐምሌ 6 እስከ 7 ወደ ዩኒቨርሲቲዎች እንደሚገቡ ገልጿል። ትምህርት ሚኒስቴር የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተናም በተመረጡ ከተሞች በኦንላይን ለመስጠት የቅድመ ዝግጅት ስራዎችን እየሰራ መሆኑንም አስታውቋል። ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአጠቃላይ ትምህርት ልማት ዘርፍ ምክክር መድረክ ላይ ባደረጉት ንግግር የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን እንደሚሰጥ ተናግረዋል። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ሙሉ በሙሉ በኦንላይን መስጠት ባይቻልም በሁሉም ክልሎች በተመረጡ ከተሞች ለመስጠት እየተሰራ መሆኑንም ሚኒስትሩ ተናግረዋል። እንደሚታወቀው በአማራ ክልል ኢንተርኔት ከተቋረጠ ወደ ዓመት የሚጠጋ ጊዜም ይሆነዋል። ተማሪዎች ፈተናውን ከመውሰዳቸው በፊት የሙከራ ፈተና የሚለቀቅላቸው ሲሆን ደጋግመው እንደሚሞክሩና እንዲለማመዱ እንደሚደረግም ተገልጿል። በ2015 ዓ.ም 845 ሺህ ተማሪዎች ፈተናው ላይ ተቀምጠው የማለፊያ ውጤት ያመጡ ተማሪዎች 3.2% ብቻ እንደሆኑ ትምህርት ሚኒስቴር ማስታወቁ ይታወሳል። በአጠቃላይ በ2015 ዓ.ም ከተፈተኑት ተማሪዎች ውስጥ የማለፊያ ውጤት ያመጡ ተማሪዎች ብዛት 27267 ብቻ ናቸው የተባለ ሲሆን 19017 ከተፈጥሮ ሳይንስ፣ 8250 ተማሪዎች ደግሞ ከማህበራዊ ሳይንስ ናቸው ተብሏል። 649 ነጥብ የተፈጥሮ ሳይንስ ከፍተኛ ውጤት ሆኖ ሲመዘገብ በአዲስ አበባ ልደታ የሚገኝ ትምህርት ቤት ከፍተኛውን ውጤት ሲያስመዘግብ የማህበራዊ ሳይንስ ደግሞ 533 በአማራ ክልል ሐዲስ ዓለማየሁ ትምህርት ቤት መመዝገቡ የሚታወስ ነው። የተወደዳችሁ የተከዜ ሚዲያ ቤተሰቦች ለዚህ ሰዓት የያዝናቸው መረጃዎች የሰማችኋቸው ነበሩም። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል።
ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።